በስላሴ ስም እናገራለሁ። ኡስታዝ አሁንም ሁለተኛ ጥያቄ ጠይቀሃል። ሁለተኛ ጥያቄ እጅግ እኔ በእውነት ስላንተ አፈርኩኝ። በጣም ይቅር በለኝ፣ ደፍሬ ይሆናል እንደዚህ ስልህ፣ ግን ማለት ሳንተዋወቅ እንደዚህ ማለት ይቅርታ አድርግልኝ። ግን በጣም አፍሬያለሁ በአንተ። ምንድነው መጽሐፈ ምሳሌ ምዕራፍ 7 ቁጥር 21 ላይ አልክና ከዛ ምን አልክ? እግዚአብሔር ሰማይና ምድርን ከመፍጠሩ በፊት ፈጠረኝ ይላል ብለህ ተናገርክ። በእውነት እኔ እንጃ ማለት ስቄ ስቄ አልወጣልኝ ነው ያለው ድምፅን ሰምቼ እና ምን ልል እንደምችል አላውቅም። እንዲያው በተዘዋዋሪ እንደዚህ የሚል ቃል መጽሐፈ ምሳሌ ምዕራፍ 7 ቁጥር 21 ላይ ብታገኝና ካለ እኔ እስልምና እቀበላለሁ። ችግር የለውም። እንዲያውም ቀለል ላድርግልህ። እንደዚህ የሚል ቃል እግዚአብሔር ሰማይና ምድር ከመፍጠሩ በፊት ፈጠረኝ ፈጠረኝ የሚል ሐሳብ ወይ የሚል ቃል መጽሐፍ ቅዱስ ላይ መጽሐፈ ምሳሌ ብቻ ሳይሆን በመጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ ቢገኝ እኔ እስልምና እቀበላለሁ። እኔ ለምን ይዋሻል? መጽሐፍ ቅዱስ እኮ እጃችን ላይ የሌለ ያስመሰላችሁት እኮ ጭራሽ እንዴ አለን እኮ መጽሐፍ ቅዱስ እኮ እናውቀዋለን እኮ ከውጭ ከውስጥ እኮ እናውቀዋለን እኮ። ለምን እንዴ አሁን ይሄንን ጥቅስ ምናልባት መጽሐፍ ቅዱስ አይተው ሰምቶ ለማያውቁ ሰዎች ብትነግራቸው ምናልባት ለኛ እንደዚህ ብለን እንዴት ትጠቅሳለህ? እና በእናትህ ምዕራፍ 7 ቁጥር 21 ላይ በብዙ ጨዋታ እንዲህ ታደርገዋለች፣ በከንፈሯ ልዝብነት ታኩተትለት። ስለ ክፉ ሴት ነው የሚናገረው፣ ስለ ዘማዊት ሴት እንዴት ሰዎች እንደምታታልል ጭራሽ የሚገናኝ ነገር አይደለም በነገራችን ላይ። እና እባክህ አስተካክለው። ከዚህ ቀጥሎ ፉአድ ይሄንን ጥቅስ አስተካክሎ ይመስለኛል ብቻ በፎቶ ልኳል መልእክት። ምንድነው ጥቅሱን አልተናገረም እንጂ መጽሐፈ ምሳሌ ምዕራፍ 8 ነው። ይህንን ልጠቅስ ፈልገህ ይሆናል ምናልባት አንተ ኡስታዝ። መጽሐፈ ምሳሌ ምዕራፍ 8 ላይ ይሄድና እንትና ፉአድ በቁጥር 30 ላይ አካባቢ ምን ይላል? የምድርን መሰረት በመሰረተ ጊዜ የዚያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርኩኝ ይላል አለ። እኔ ጥያቄ ያለኝ ፉአድ አለኝ አልክ። ማን ያለው እንደዚህ ዋና ሰራተኛ ነበርኩ ያለው ማን ነው? አሁን አንተ ኢየሱስ አለ ይላል። ኢየሱስ የሚል ከየት አመጣኸው? አሁን ለአንተ ፉአድ ኢየሱስ እንደዚህ ብሎ ተናገረ የሚል ካመጣህልኝ አሁን እስልምናን እቀበላለሁ። እንደዚህ የሚልህ ምን ለማለት ነው? እጅግ በጣም ከገደብ ያለፈ ሐሰትና ቅጥፈት ስለሆነ ነው። እና የት አለ ኢየሱስ ክርስቶስ እንደዛ አለ ይላል? ኢየሱስ ክርስቶስ ዋና ሰራተኛ ነበርኩኝ በአብ ዘንድ ይላል። ደግሞ ሄድክና ቁጥር 38 ላይ እኔን ያገኘ ሕይወትን ያገኛል ከእግዚአብሔርም ሞገስን ያገኛል የሚለው ጥቅስ ይኸው ኢየሱስ ክርስቶስ ነው ተናገረው አልክ። የት አለ ኢየሱስ ክርስቶስ ተናገረ? ይሄ እኮ መጽሐፈ ምሳሌ ነው። ከክርስቶስ ልደት በፊት ከ700 ከ900 ዓመት በፊት የተጻፈ ነው። የተናገረው ሰሎሞን ነው የጻፈው። እቺ እየተናገረች ያለችው ማነች ብትል መጽሐፈ ምሳሌ ምዕራፍ 8 ከቁጥር 1 ሲጀምረው ከቁጥር 1 ምንድን ነው የሚለው? ሄደህ ስታይ በውኑ ጥበብ አትጮህምን? ማስተዋልስ ድምጿን አትሰጥምን? ይላል። ጥበብ ነች የምትናገረው። በኮረብታ ላይ በመንገድ አጠገብ በጎዳና በመካከል ትቆማለች። ማን? ጥበብ። ቁጥር 5 ቁጥር 3 ላይ እንደዚህ ይላል፣ በበሩ አጠገብ በከተማይቱ መግቢያ በደጁ መግቢያ ትጮኻለች። ማን? ጥበብ። እናንተ ሰዎች እናንተን እጠራለሁ፣ ድምፄም ወደ ሰዎች ልጆች ነው። እናንተ አላዋቂዎች ብልሃትን አስተውሉ፣ እናንተም ሰነፎች ጥበብን በልባችሁ ያዙ። የከበረች ነገርን እናገራለሁና ስሙ፣ ከንፈሮቼን ቅን ነገርን ለመናገር ይከፈታሉ። ማነች የምትናገረው? ጥበብ ነው የምትናገረው። ሰለሞን ለዚህ ነው መጽሐፈ ምሳሌ የተባለው ስሙ። ጥበብን በምሳሌ ልክ እንደ ሰው እንደ አካላዊ ግዘፍ አድርጎ ይናገራል። ልክ ኢትዮጵያ እንደዚህ ያለች ብለን እንደምንናገር ወይ ሰሞኑን በአባይ ግድብ የተያዘ አባይ እንደዚህ ይላል እንደሚባለው ማለት ነው። ስለዚህ ጥበብ የእግዚአብሔር ጥበብ ልክ መጽሐፍ ሰለሞን ጥበበኛ ስለነበረ እንዴት አድርጎ ገልጾታል? ልክ አካል እንዳላትን እንደምትናገር አድርጎ ይናገራታል። ጥበብን ምን ያክል መሻትና መፈለግ እንዳለብን። ስለዚህ ምን አለ? ጥበብ አዎ በእግዚአብሔር ዘንድ ዋና ሰራተኛ ነበረች። እግዚአብሔር በጥበቡ ነው የሰራው ዓለምን፣ ምድርና ሰማይን በጥበቡ ነው የሰራው። መላእክትንም አዳምንም የሰራው በጥበብ ነው። ስለዚህ መላእክት ገና ሳይፈጠሩ ተራሮች ሁሉ ሳይወለዱ ማን ነበረ? የእግዚአብሔር ጥበብ ነበረች። እግዚአብሔር ጥበበኛ ነው። ዞሮ አልሐኪም አይደል የምትለው መሰለኝ አንተ። ስለዚህ ጥበበኛ ነው ብቻ እግዚአብሔር። ስለዚህ እግዚአብሔር ጥበበኛ ስለነበረ ጥበቡ አስቀድሞ የነበረ ነው። ከዚያም ቀጥሎ መጨረሻ ላይ ቁጥር 35 ላይ ምዕራፉን ሲዘጋ እኔን ያገኘ ሕይወትን ያገኛል። አዎ የእግዚአብሔርን ጥበብ ያገኘ ሰው በማስተዋል ይሄዳል። ጥበበኛ ነው የሚሆነው፣ ከእግዚአብሔርም ሞገስን ያገኛል። እውነት ነው። እኔን ያጣ ራሱን ይጎዳል፣ የሚጠሉኝ ሁሉ ሞትን ይወዳሉ በማለት የእግዚአብሔር ጥበብ የሚጎድላቸው ሰዎች እንደዚህ እንደዚህ ጉዳት እንደሚደርስባቸው ይናገራል እንጂ አንተ የምትለው ሐሳቡም የለም፣ ከየት እንዳመጣው አላውቅም። እንዴ please እንዲሁ ብትነግረኝ ደስ ይለኛል። ኢየሱስ ክርስቶስ እንደዚህ ያለው የሚል ቃል ኢየሱስ ክርስቶስ የሚል ቃል ብታገኝ ራሱ ባገኝ እኔ ራሴ በመጽሐፈ ምሳሌ ውስጥ ኢየሱስ ክርስቶስ ነው ያለው እንደዚህ የሚል ቃል ካገኘው እውነት እስልምና እንደምቀበል ነገር አለ። ስለዚህ ይህን ነገር ብታስተካክለው ጥሩ ነው።
ቢስተካከል ይሄ ጥሩ ነው። ሌላው ኡስታዝ የተናገረው የሰው ልጅ የሰው ስርዓት እየተከተሉ በከንቱ ያመልኩኛል ብለዋል ኢየሱስ በማለት ሳታውቀው ነው እንጂ ኡስታዝ በከንቱ ያመልኩኛል ነው እንጂ ያለው ያመልኩኛል ብቻ አይደለም። በከንቱ ያመልኩኛል ምን ማለት ነው? አንድን ሰው አሁን ይሄ እኮ በከንቱ ነው የሚማረው ማለት ነው። ይማራል፣ ነገር ግን ወዶት አይደለም የሚማረው፣ ዝም ብሎ ንዝህላል በከንቱ በስንፍና ነው የሚማረው ማለት ነው። አንድን ሰው በከንቱ ነው የሚወደኝ ካልክ ከልቡ አይደለም የሚወደኝ፣ ዝም ብሎ ነው ማለት ነው። እግዚአብሔር ምን እያለ ነው? በነገራችን ላይ ይህንን ቃል የተናገረው ኢየሱስ ክርስቶስ ሳይሆን አስቀድሞ ኢሳይያስ ነው የተናገረው፣ እግዚአብሔር ነው የተናገረው። በትንቢተ ኢሳይያስ ምዕራፍ 29 ቁጥር 13 ላይ ምን አለ እግዚአብሔር በኢሳይያስ ላይ አድሮ? ይህ ህዝብ የሰው ልጅን ስርዓት እየተከተለ በከንቱ ያመልኩኛል። በእውነት ማምለክ ሲገባቸው እኔን ነገር ግን በምን ያመልኩኛል? በከንቱ ያመልኩኛል። ስለዚህ እባክህ በእውነት በልባቸው እንዲያመልኩ ንገራቸው ነው። ሳታውቀው ኡስታዝ ኢየሱስ ክርስቶስን አምላክነት መስክረሃል ለካ። ኢየሱስ ክርስቶስ ደግሞ ምን አለ? ይህን ቃል አመጣና የሰው ልጅ ስርዓት እየተከተሉ በከንቱ ያመልኩኛል አለ። መቼ ነው ይሄ? ሰዎች ሁሉ ክርስቶስን ጆሮአቸው ለኢየሱስ ክርስቶስ መስጠት ሲያቆሙ፣ ኢየሱስ ክርስቶስን አንሰማህም ሲሉት በከንቱ ያመልኩኛል አላቸው። በእውነት እኔን ማምለክ ሲገባቸው በምን አመለኩኝ? በከንቱ። ስለዚህ አንተም በከንቱ ክርስቶስን የሚያመልኩ ሰዎች ካሉ ተዉ፣ አሁንም እንነቅፋቸዋለን። በእውነት በልባችሁ በጽናት ክርስቶስን ተቀበሉ፣ እመኑት፣ አምልኩት እንላቸዋለን። ስለዚህ ክርስቶስ በእውነት አምልኩኝ እያለው እንጂ አታምልኩኝ ማለት አይደለም። ክብር ለእግዚአብሔር ይሁን። በእውነት አንደበትህን ከፍቶ ፊትህን ጸፍቶ የክርስቶስን አምላክነት እንድትመሰክር ያደረገ ክብር ለእግዚአብሔር ይሁን። ወንድሜ ፉአድ፣ እንግዲህ እኔ ሶስት ጥያቄዎች ይኖረኛል ከዚህ በኋላ ማለት ነው። የእግዚአብሔር ሰላም ይብዛል።